ሰላም ሰላም፣ እንዴት ናችሁልኝ? የያብሾ ቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? አላችሁልኝ? ይመቻችሁ። ዛሬ በአዲሱ ቪዲዮአችን ይዤላችሁ ከቻልኩት ምንድነው የማይጠየቁ 12 ጥያቄዎች የሚለውን ይዤላችሁ የመጣሁት። ርዕሱ ትንሽ እንዳያደናግራችሁ። የማይጠየቁ 12 ጥያቄዎች ማለት ሰዎች ፊት ሄደን በቃ የማይጠየቅ አለ አይደል? በቃ የሆነ ዝም ብለን የማይሆን ነገር ይመስልብናል። የማይጠየቁ 12 ጥያቄዎች የምንላቸውን ይዤላችሁ ብቅ ብያለሁ። የመጀመሪያ ወይም ደግሞ አንደኛው የማይጠየቅ ጥያቄ ብዬ እኔ የማስበው እርቦኝ ጠምቶኝ ደክሞኝ ልክ ቤት ስገባ መጣህ እንዴ አትበሉኝ። እንግዲህ እኔ እስከማውቀው ድረስ ስለመጣሁ ነው የታያችሁ አይደል? ይልቅ የሚበላ የሚጠጣውን አቅርባችሁልኝ ፈውሱኝ ይባላል። ሁለተኛው ሰዓት ስንት ነው ስልህ አሁን አትበለኝ። ታዲያ መቼ ሊሆን ይችላል ወይስ አቆጣጠሩን ስለማታውቅበት ጊዜ ለመፍጀት ነው ብሎ መልሶ ሊያገረጣችሁ ይችላል። ሶስተኛው የማይጠየቅ ጥያቄ password ህን ንገረኝ አይባልም። ከነገርኩህማ ምኑን password ሆኖ ታዲያ። አራተኛ ምን ልጋብዝህ አይባልም። ግብዣ በጋባዥ እንጂ በተጋባዥ ውሳኔ አይካሄድም። Shame ይዞኝ የወረደ ነገር እንዳዝልህ ፈልገህ ካልሆነ በስተቀር። አምስተኛው ደግሞ ለቅሶ ቤት ሄደህ የአሟሟቱን detail አትጠይቅ። ማስተዛዘን እኮ ሀዘን ማረሳሳት እንጂ ማባባስ አይደለም። እውነት ነው። ስድስተኛው ምን መሰላችሁ? ጀለስሽ በታክሲ እየመጣ የት ደርሰሃል ብላችሁ እየመጣው ነው አንድ 30 ደቂቃ ሲል እናንተ ቶሎ በል ኧረ አፍጥነው አይባልም። ታክሲውን እየነዳው ወይስ ውስጥ እያለ ይሩጥ ካላችሁም ለታክሲው ሹፌር ነው። እውነት ነው። ሰባተኛው ሰላማዊ እንቅልፍ ተኝተህ ስምህን 10 ጊዜ ጠርቶ ቀስቅሶ ልክ ስትነቃ ውይ ተኝተሃል እንዴ የሚል ሰው አያበግናችሁም? ባልተኛ ነው የቀሰቀስከኝ ታዲያ ብላችሁ መልስ መልሱለት። ስምንተኛው የማትፈልገውን አንተን አለህ ሲጀመር የማትፈልገውን ነገር አይኖረኝም፣ ከኖረኝም በኋላ እንደማልፈልገው ካወቅኩ እስካሁን እጥለው ነበር ይላል። ዘጠነኛ ሻወር ቤት ገብታ አንዱ አንኳኳና friend ጨርሰሻል ይላል። ከጨረስኩ ምን እሰራለሁ ብለህ አሪፍ መልስ መልስለታለህ ማለት ነው። አስረኛ በር ሳንኳኳ ከውስጥ ማን ነው እያለ ሊከፍት የሚመጣ ሰው እኮ ይገርመኛል። ሌባ ብሆን ሌባ ነኝ እንድለው ነው። መክፈቱ ካልቀረ ማንስ ብሆን ምን ይጠቅመዋል? መጣው ማለት አይሻልም? ሲገርም። 11ኛ አንድ ጥያቄ ልጠይቅህ ብለህ አትጠይቅ። አንድ ካልክ እኮ በቃ አንድ ጥያቄ ልጠይቅህ ስትል ጥያቄህን ጨረስክ ማለት ነው። 12ኛ ቂቅ ብለህ ዘንጠህ መጥተህ አምሮብኛል አይደል ብለህ ከነመልሱ አትጠይቀኝ። አምሮብኛል የሚለው ጥያቄ ብቻ ይበቃል። አይደልን ከጨመርክበት እኮ shame ይዞኝ አዎ እንድል እያስገደድከኝ ነው፣ ወይም ደግሞ እንዳማረብህ አውቀሃል ማለት ነው። ታዲያ ለምን ታደርገኛለህ? እነዚህን 12 ጥያቄዎች መጠየቅ የለባችሁም። ከዚህ ቻናል ብዙ ነገር እንደምትማሩ ተስፋ አድርጋለሁ። እወዳችኋለሁ። ሰላም ሁኑልኝ። በቀጣይ በአዳዲስ ቪዲዮዎች ይዤላችሁ እከሰታለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዬን like አድርጉ።